እንዲሁ
የመጣሁ አልመሰለኝም ነበር።
እኮ መጥቻለሁ። የኔ አልቃሻ መጥቻለሁ እኮ።
ሀይሚዬ የኔ ጨረቃ፣ ብሩኬ ግን ነፍሰ አይማር የእውነት ፍፄንም ልክ እንደዛው ማለት ነው። ልጅቷ አስለቀሳችኋት እኮ የኔ ሆደ ባሻ የእውነት አለቀሰች። ያው እንደሰማችሁ ፍፄ ስላታለላት ማለት ነው፣ ሸውዷታል። ብሩኬ አልመጣም አሁን ይዤሽ ወደ አዲስ አበባ ሊሄድ ነው ሲላት በቃ አለቀሰች አልኳችሁ። እኔ እና እሱ እስከዛሬ ድረስ እንደዚህ እንሆናለን ብዬ አስቤ አላቅም ነበር አላለችም። የኔ ጨረቃ እውነት በጣም አሳዘነችኝ ትላንትናስ ማለት ነው። ነፍሳችሁ አይማር። ነገር ግን አንድ ነገር ደስ ብሎኛል። ምክንያቱም ብሩኬና ፍፄ ወደ ቡታጅራ ስለሄዱ ማለት ነው። ውድ ተመልካቾቼ እስኪ በዛ ጉዳይ ላይ አንዳንድ ሀሳብ እንሰጥበታለን ማለት ነው። ያው መጨረሻ ላይ ያየነውን ነገር ትንሽ ቢያስደነግጠንም መገናኘታቸው ግን በጣም አስደስቶናል። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የጨረቃዋ ሀይሚዬና እንዲሁም ደግሞ የብሩኬ ቪዲዮ ነው ማለት ነው። ያው ቪዲዮን እንደተመለከታችሁት የመጣ አልመሰለኝም እያለችው ነበር የኔ ጨረቃ ማለት ነው። ያው ብሩኬና ፍፄ ስለሸወዷት ማለት ነው። ፍፄ ብሩኬ አልመጣም፣ አንቺ ወደ አዲስ አበባ ልወስድሽ ነው የመጣሁት ስላላት ደንግጣ ነበር ማለት ነው። እና ውዶችዬ በዛ ዙሪያ ላይ ነው የመጣሁት ማለት ነው። ዛሬም ደግሜ ማለት ነው። እና like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። Like አድርጉ፣ እናንተ like አድርጉ። ከ1000 በላይ ይታያል። ነገር ግን ቢያንስ እንኳ 100 like የለውም። 100 እንዲህ ለምንድነው የማታበረታቱን? ምን አደረግን? ለምን እኛን ለምንድነው የማዳም ቅመሞችን የማታበረታቱት እናንተ? ፈተና እኮ ነው። ኧረ ተው ግን በህግ አምላክ ተው እናንተ። የመዳም ሸቃላ ወይም ከዳማ ስል አንድ ነገር ትዝ አለኝ። ምንድነው ትዝ ያለኝ? እናንተ ይሄ ሳውዲ አረቢያ ያላችሁ እህት ወንድሞች እንዴት ናችሁ? በዚህ ብርድ ማለት ነው። አቤት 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 የዘንድሮ ብርድ፣ የዘንድሮ ብርድ ብርድ አይደለም መባል ያለበት፣ በረዶ በረዶ ነው መባል ያለበት። እላያችን ላይ እኮ በረዶ ሊሰራ ነው። በረዶ ማለት ነው። እውነቴን ነው የምላችሁ። እኔማ በተለይ ክፍል ስለሌለኝ፣ እውነቴን ነው ወላሂ፣ እውነቴን ነው የምላችሁ። ክፍል ስለሌለኝ ኩሽና ላይ ስለሆነ ጽዳት ከጨረስኩ በኋላ ኩሽና ላይ ነኝ። ከዛ ግን ቅዝቃዜው ልነግራችሁ አልችልም። ኩሽና ደግሞ ለሙቀትም ለብርድም አይመችም አልኳችሁ። ለሁለቱም አይመችም። በጣም ነው የሚከብደው ማለት ነው። እና ግን እንዴት ናችሁ? እኛስ ለብሰንም እንችለዋለን። ግን ገጠር ላይ ያሉት ይሄ በግ ግመል የሚያግዱትን ግን እንዴት ነው የሚሆኑት? የኔ ውድ ወንድሞች አላህ ይጠብቃችሁ፣ ብርታቱ ጉልበቱ አላህ ይስጣችሁ። የእውነት በጣም ከባድ ነው ለነሱ ማለት ነው። በተለይ ብርዱን ሲመጣ ይከብዳል ለነሱ፣ ሙቀቱን ሲመጣ እንግዲህ በጣም ከባድ ነው ማለት ነው። እኛ ራሱ እንደዚህ ቤት ላይ ሆኜ እኔ ቤት ላይ ሆኜ እንዲደራርቤ ራሱ አልቻልኩትም። አቤት አልሐምዱሊላ። በዚህ ሰሞን እኮ በቪዲዮ አልወጣሁም እንጂ በቪዲዮ ብታዩ ቀለም ምነው ቁም ሳጥን መሰልሽ እንደምትሉኝ እኮ ምንም በዛ ላይ ወፍራም ነኝ። እንደው አሁን ደራርቤ ሁሉ ስድስት ሰባት ለብሼበት አስባችሁታል። መጠነኛ ቁም ሳጥን ቁጭ በቃ ቁጭ አልኳችሁ። ግን እንግዲህ እውነቴን ነው፣ አላህ ይጠብቃችሁ በያላችሁበት። ወላሂ በጣም ከባድ ነው። እኔ እጄ መስራት ሁሉ አቅቶታል፣ ቁርፍድፍድ ብለዋል። በተለይ በተለይ ትላንትናና ዛሬ ማለት ነው ውዶችዬ። እና ስደት ላይ ያለን ብቻ ሳውዲ አይደለም የተለያዩ ሀገሮች ራሱ ብርድ ነው እያሉ ነው ያሉት ማለት ነው። እንግዲህ ይቻላል፣ ምን እናደርጋለን፣ እንችለዋለን። ቀለምዬ እንዴ ብሶት አበዛሽ? አይ ብሶት አይደለም፣ ይሄ ቅዝቃዜ ስለሆነ የቅዝቃዜ ነገር ነው፣ አስለፍልፎኝ ነው። ለማንኛውም ወደ መጣሁበት ወደ ገደለው ስንገባ ሀይሚዬ ቅመሟ ትላንትና አልቅሳለች። ብዙዎቻችን አስለቅሳናለች። እውነት ለመናገር እኔ ቪዲዮ እስከምጨርሰው ድረስ ከእሷ ጋር አብሬ እያለቀስኩ ነበር። ወላሂ እንዲህ ምን ነው እኔም እንትን አልኩኝ እንዲ ተጃጃልኩኝ እያልኩኝ ነበረ ማለት ነው። እውነት ለመናገር መጃጃል ሳይሆን በጣም ታስለቅስ ነበረ። እኔ እኮ አንተ አለፍዬ ነው የመጣሁት ያለ አንተ እኮ ማንም የለኝም ስትል በጣም ነው ያሳዘነችኝ እና የእውነት ቡታጀራ በመሄዳቸው ፍፄና ብሩኬ እጅግ በጣም ደስ ብሎኛል። ብዙዎቹንም አስደስተዋል። ነገር ግን መጨረሻ ላይ ግን ሊሂድ ያለችው ነገር እኔ ትንሽ እንትን ብያለሁ፣ ውስጤ የሆነ እንትን የመጠራጠር ነገር አምጥቷል ማለት ነው። ምክንያቱም ምናልባት እንኳ ስለተናደደችበት ብሩኬ እንዳትጠፋበት ብዬ ወይም እንዳትጠፋ ብዬ ፈርቻለሁ ማለት ነው። ያው ብሩኬም ይሄ ዘረጦ ማለት ነው ስለተማረበት ስለተጸጸተበት ልሂድ በቃ ራሴን ማድመጥ እፈልጋለሁ ስትለው እንግዲህ ሮጦ ደርሶባታል ማለት ነው። ወይ ዛሬ ወይ ነገ እንግዲህ ጥሩ ነገር እናያለን ብዬ አስባለሁ። ኢንሻአላህ ያው ጥሩ ነገር መመኘት መልካም ነው። ያው ጆሲ እሄዳለሁም ስላለ ቡታጀራ ይህን ቪዲዮ ካየ እርግጠኛ ነኝ ሲሮጥ ወደ ቡታጀራ እንደሚሄድ እርግጠኛ ነኝ ማለት ነው። ስለዚህ ለበዓልም በዚህ አጋጣሚ ሰብሰብ ስለሚሉ የቡታጅራ ዩቱበሮች ሰላም ያወርዳሉ ብዬ አስባለሁ። ሀይሚዬና ብሩኬ የእውነት ማን ነው እንደኔ ልክ እንደ ድሮ እየሳቁ እየተጨዋወቱ እንዲመጡ የናፈቀው ማለት ነው። እኔ እሱ ነው የናፈቀኝ ማለት ነው። ሌላው ደግሞ በጣም ውስጤ የተረበሸው ነገር ምንድን ነው? ሀይሚ እንዳትጎዳ ብዬ እያሰብኩኝ ነው። የእውነት ይቺ ልጅ በዚህ እድሜዋ ልቧ እንዳይሰበር ብዬ ፈርቻለሁ። እና ብሩኬ እባክህ እኛ በዩቲዩበሮች ግፊት አይደለም። አቤት ጩኸቱ! ይሄ ሶኒ ሲጫወቱ እኮ ይጮሃሉ ሁልጊዜ በቪዲዮ መካከል እነዚህ ልጆች ድምጻቸው አለ። እና ብሩኬ በእኛ ግፊት ወይም በ commentator ኦች ግፊት ሳይሆን አስበህበት አቅደህበት የምትፈልገውን ነገር አሳካላት። በቃ ሀይሚ እኮ በግልጽ አማርኛ እየነገረችን ነው። ነገር ግን አንተ አይገባህም። እኔ ወተት ነጭ ነው ብትባል ራሱ የሚገባህ አይመስለኝም ብሩኬ፣ አንተ ዘረጦ ማለት ነው። በቃ ሀይሚ በጣም ነው የምትወድህ፣ ሀይሚ በጣም ነው የምታፈቅርህ ማለት ነው። ብቻ ሴትነት ብቻ ነው የያዛት። ደግሞ ልታጣምሩ ነው የምትሉም እኮ አትጠፉም። ቢጣመሩ ብናጣምራቸው በጣም ደስ የሚሉ በጣም በቃ እኔ እንጃ ምርጥ ጥንዶች ናቸው የሚወጣቸው ማለት ነው። እነዚህ እንቁዎች ማለት ነው ብናጣምራቸው። እኔ ግን አልወድም በዚህ አጋጣሚ ማለት ነው። ነገር ግን አሁን ሀይሚዬና ብሩኬ አላዛርና ሄሉዬ አጣምሪ አጣምሪ እያለኝ ነው በዚህ ሰሙ ማለት ነው። እኔም እንደ ሌሎቹ ሊደብር ነው እና ብሩኬና ሀይሚ ቢጣመሩ እጅግ በጣም የሚያምሩ ደስ የሚሉ እንቁ የሆኑ ጥንዶች ነው የሚወጣቸው ማለት ነው። ስለዚህ እንዲጣመሩ ነው የምፈልገው። አንተ ዘረጦ እውነቴን ነው ብለህ ተንበርክከ ወይ ቀለበት ወይ ቀለበት አይደለም አፈቅርሻለሁ በላት። በቃ አፈቅርሻለሁ በላት። እርግጠኛ ነኝ እኔ በዚህ ሰሞን እሱ ነገር ሳናይ አይቀርም። ምክንያቱም በብዙ ነገር ተቀጥቷላ ብሩክ ሁሉ ነገር ተምሯል ብዬ አስባለሁ። እና ብሩኬ ሰብሰብ ብታረጋት እውነቴን ነው በእጅ ሳታመልጥ ጊዜ አፈቅርሻለሁ ብትላት መልካም ነው፣ መልካም ነው። አንተ ዘረጦ ማለት ነው፣ አንተ ዝርጥርጥ ማለት ነው። እና ስድብ ምን አመጣው ቀለምዬ? በቃ እኔ ዘረጦ በቃ ምንም ችግር የለውም ብሩኬ ብለውም ችግር የለውም። ያው እንዳትናደዱ የብሩኬ አድናቂዎች ማለት ነው፣ ትናደዳላችሁ። አንዳንዶቻችሁ ደግሞ ዘረጦ ስል ኧረ ቀለም ዘረጦ የሚለውን ስድብ ካላስገባሽ ደስ አይለንም የምትሉም አላችሁ። እናንተ አመሰግናለሁ ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። የእውነት ኸይር ነገር ጥሩ ነገር ያሰማን። በቃ ደስ ብሏቸው ታርቀው እንደ በፊቱ እየቦረቁ እንዲመጡልን ነው የምንፈልገው። ሰላም ሁኑ።